ትዳር ነው። ትዳር ክቡር ነው። እንደዚህ በቃቃ ተጀምሮ በቃቃ የሚጨርስ ነገር አይደለም። በእናንተ
ቴቴም ጋር አውርተናል። ነገሮችን fix አድርገናል። ትናንትና ተነጋግረን ሁሉንም።
ጎሽ ሩታዬ፣ የኔ አንበሳ፣ የኔ ጀግና፣ እንኳንን ከቴቴ ጋር ተነጋግረሽ ነገሮችን እንኳንን fix አረግሽ። እናንተ እኚህ እቴቴ ይመጣሉ አይመጡም ብሎ ልክ እንደኔ በሰቀቀን ያለቀው ማን ነው? ውድ ተመልካቾች like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ ዛሬማ ጉድ ሳይመጣብን አይቀርም፣ ጉድ ሳይመጣብን አይቀርም። ሌላው ገንዬ የአብርሃም አክስት፣ ይቅርታ፣ የሩታ አክስት ምናሉ ምናለች? ትዳር ክቡር ነው፣ በቃቃ ተጀምሮ በቃቃ የሚያልቅ አይደለም ብላ እንግዲህ መክራናለች ማለት ነው። አዎ ትዳር ክቡር ነው። በጣም እናመሰግናለን ለምክሮት ለምክርሽ ማለት ነው ገንዬ። እና ግን ምንድን ነው ይሄ ትዳር እቃቃ ጨዋታ እንዲደረግ ከመጀመሪያው እንዱ ጀምሮ እስከ መጨረሻው ድረስ ከዛሬዋ ድረስ ማለት ነው ሚና እየተጫወተ የነበረው ማን ነው? ስለዚህም ጉዳይ በደንብ አድርገን ፈትፈት እናደርግበታለን። አዎ እኔ ነጭ ነጯ ማውራት እወዳለሁ፣ እውነት እንደው ፈጥሮብኝ ማለት ነው። እናንተ ብቻ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር እንድትሆኑ በአክብሮት እጋብዛለሁ። ታዲያ ከኔ ጋር ስትሆኑ like እያደረጋችሁ ነው፣ share እያደረጋችሁ፣ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ በህግ አምላክ subscribe አድርጉ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ የሆኑ፣ ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የሩታዬ አክስት፣ አይዞ ቀልዬ፣ የሩታዬ አክስት ገኒና እንዲሁም ደግሞ የሩታ ቪዲዮ ነው ማለት ነው። እንዳያችሁት እንግዲህ ከምክር ነው ዛሬው የሚጀመረው ማለት ነው። ትዳር ክቡር ነው፣ በእቃቃ ተጀምሮ በእቃቃ የሚያልቅ አይደለም ብላ ገንዬ ይሄ important የሆነ ምክር ሰታናለች ትላንትና ማለት ነው። ያው ለአብርሃምንም እና ለሩታም ጭምር ሳይሆን ይሄ ለ audience ኡን ጭምር ነው፣ ምክር ነው የለገሰችን ማለት ነው። እናመሰግናለን። ሩታዬም እንደሰማችኋት ምንድን ነው በቀደም ወደ አብርሃም ስትሄድ ሄዳ ስትመለስ እንግዲህ አቡሽና ማነው ሮቤል፣ ሮቦት፣ ይቅርታ፣ ሮቦት በጣም ጨቅጭቀዋት ነበረ። እንዴት ሳትነግሪ ትሄጃለሽ? እንዴትስ እዛ እሱ ጋር ድረስ ትሄጃለሽ? ብለው በተጨቃጨቁበት ጉዳይም እንግዲህ እንደሰማችሁት ሩታዬ ምናለች? በሱ ጉዳይ እኔ ከእነሱ ጋር የተጨቃጨቅንበት ጉዳይ እዛ ከሄድሽ በኋላ ችግር ቢደርስብሽ እኔ የምለው እንዲህ ባልሽ ጋር እኮ ነው የሄድሽው ሩታዬ፣ ባልሽ ጋር እኮ ነው የሄድሽው። ባልሽ ጠርቶሽ ነው የሄድሽው ማለት ነው። ምን ችግር ይፈጠርብሻል? እና እነሱ የአስተሳሰብ ድክመት ስላለባቸው ነው። እውነቴን ነው የምልሽ ሩታዬ፣ አሁን እያሳሳቱሽ ነው እነዚህ ልጆች ማለት ነው። እና ሌላ ችግር ቢፈጠርስ ብለው ነው የወንድምነት ምክር ነው የመከሩኝ። ስለዚህ ስለ እሱ ጉዳይ ስለተጨቃጨቅንበት ጉዳይ ከቴቴ ጋር ቁጭ ብለን fix አድርገነዋል አለች ሩታ ማለት ነው። እኔ እኮ ይሄ fix መቼ እንደሚያልቅ አላውቅም። ምንድን ነው ግን fix ማለት? ተነጋግሮ ችግር እንደመፍታት ነው ይሄ በእንግሊዝኛ ማለት ነው። እና ሩታዬ የኔ ጀግና ማለት ነው፣ የኔ ተዋናይ ማለት ነው። አቤት አቤት አቤት! አንቺ እኮ እውነቴን ነው የምልሽ መተወን የነበረብሽ ከነ ሰላም ተስፋዬ፣ ከነ አርቲስት ግሩም ኤርሚያስ ጋር፣ ከነ ሰለሞን ቦጋለ ጋር፣ ከነ ቤቢ ጋር፣ ከነ መቅደስ ጸጋዬ ጋር፣ ከነሱ ጋር ነበር እውነት አንቺ እንዲሁ መተወን የነበረብሽ ማለት ነው። እውነቴን ነው የምልሽ ማለት ነው። እና ትወናዋ ግን እኔ እውነት ያስደንቀኛል የሩታ ትወና ማለት ነው። እና fix አድርገናል ከቴቴ ጋር አለች ማለት ነው። Fix አድርገናል። You know understand fix። ለማንኛውም ውዶችዬ እንግዲህ እኚህ የቴቴ ብቻ ይዘውብን ዛሬ ጉድ እንዳያመጡብን ማለት ነው። እኚህ ቴቴ ዛሬ ከመጡ እውነቴን ነው የምላችሁ እኔ በዩቲዩብ ሰፈር ኡ ብዬ ነው ቪዲዮ የምሰራው ማለት ነው። እውነቴን ነው፣ ጠብቁኝ፣ ኡ እያልኩኝ ማለት ነው። እና እቴቴ ብቻ እንዳይመጡ ፍርሃት ላይ ነኝ። ከእቴቴ ወደ ውጭ ወጥተዋል። ሲመለሱ እንግዲህ ሁሉንም ነገር እንነጋገርና ችግሩን ፈተን እንግዲህ ስልክ እደውልላችኋለሁ፣ ሰላም ይወርዳል እያለች ነበር ገኒ በመጨረሻ ማለት ነው። እውነት ለመናገር ካያችሁ ማለት ነው እስከ መጨረሻው ልክ እንደኔ ሙጥጥ አድርጋችሁ ቪዲዮ የምታዩ ከሆነ ለወሬ ለመረጃ ማለት ነው። እና ብሩኬ እኔ የማይመጣሁበት ጉዳይ የሆነ ነገር ሳላስተካከል አልሄድም ሲል ቀጥ ብለህ ውጣ አለው። ይሄ ስልባቦት የቆመ እባብ የመሰለ ሰውዬ ቀጥ ብለህ ውጣ፣ በቃ ምንም የሚመጣ ነገር የለም። እኛ ብዙ ዋጋ ከፍለንበታል፣ ብዙ ውጣ ውረድ ወርደንበታል። እኔ እኮ ሁልጊዜ የምናገረው ነገር በኩራት የሚናገረው ደክሜበታለሁ፣ ለፍቼበታለሁ የሚባል ነገር ነው እየገረመኝ በአብርሃምና በሩታ ትዳር ማለት ነው። እንግዲህ ይታያችሁ ሰው ገንዘብ ለማግኘት ይለፋል፣ ይደክማል። እነሱ ደግሞ የሰው ትዳርን ለማፍረስ ይደክማሉ፣ ይለፋሉ። ግን ምን አይነት ግፈኛ ብትሆኑ ነው እንደዚህ አይነት character ሰጥታችሁ እነዚህ ልጆችን የምታሰድቡት ማለት ነው? እንደሆነ እውነቴን ነው የምላችሁ እንደ ምክርም ማለት ነው። አቡሻና ማን ነው ይሄ ሮቦት የምትባል፣ ይቅርታ ግን ሮቤል ልበል በትክክለኛ ስም፣ ምክንያቱም ያው character የተሰጠ character ነው አንተ የምትሰራው ማለት። እንደው ምን አለበት ከህዝብ ጋር የምትስማማበት character ን ተቀብለህ ብትሰራ ማለት ነው። አሁን በተለይ ይሄ ሮቤል የሚባል ልጅ እውነቴን ነው የምላችሁ ተመልካች በሙሉ ጠልቶታል ይሄ ልጅ ማለት ነው። ምክንያቱም በሚሰራው ስራ ማለት ነው። ቤተሰብ ሞኝ እንዳትሆኑ። እኔም ከዚህ በኋላ ይሄ ልጅ ጥላቻዬን አነሳለሁ ማለት ነው። ምክንያቱም የተሰጠው character ነው እየተጫወተ ያለው ማለት ነው። በቃ normal ድራማ እንደሆነ በደንብ እወቁ። ትናንትናም ላይ ራሱ እየተከራከራችሁ ነበር። እኔ ግን የቀልድ ነው እየተናገርኩ የነበረው። ምንድን ነው እንዴት እንትኑ ዲኤንኤ ከወጣ ውሸት ከሆነ እኔና አቡሼ ውሸታም እንባል የተባለው ጋር ቆርጬ ሳመጣው ምን ነበር? አሀ አንተ እንደዚህ ሙሉ ለሙሉ ያመንክበት ገንዘብ ከፍለ ዲኤንኤው የአብርሃም ልጅ ነው ብለህ ልታስወጣው ፈልገህ ነው ወይ ያልኩት። እኔ ለጨዋታ ለስራ ነው፣ በቃ ዝም ብዬ ነው እየሳኩ ነው እያወራሁ ያለሁት ማለት ነው። ነገር ግን እውነት ይሄ ሲባል የእውነትን በቃ ብር ከፍሎ ምናምን ልጁ የአብርሃም እንደሚያስደርግ አይነት ምናምን አእምሯችሁ የሳላችሁ audience ኦች አላችሁ ማለት ነው። እንዲሁ መቼ ነው እናንተ የሚገባችሁ? እውነቴን ነው የምላችሁ። እኛ እኮ አሁን ወተት ነጭ ነው ብለን ነው እየነገርናችሁ ያለ ነው። እንደነ አብርሃም እውነት አስመስለን አይደለም ቪዲዮ እየሰራን ያለ ነው፣ እየነገርናችሁ ነው። ስለዚህ ይሄ ስራ ነው እየተሰራ ያለው ስራ ነው በቃ ከገባችሁ ማለት ነው። ለምን ጎንዮሽ ይዛችሁ እየተዋቀሳችሁ ነው? የእናንተ ቡቀሳ የእናንተ ጥል መቼ ነው የሚያበቃው ማለት ነው? መጣላትም ካለባችሁ በጥሩ ነገር ተጣሉ እስኪ በድራማ ከምትጣሉ። እና ውዶችዬ እንግዲህ ገንዬ በዚህ አጋጣሚ ዩቲዩብ ይከፈትላት ባልኩት መሰረት እንግዲህ ዩቲዩብ ሊከፈትላት እንደመጣች ሚስጥር ተነግሮኛል ማለት ነው። ወደ አዲስ አበባ የመጣችው አንድም ያው ሩታዬ ተነጋግራ ወደ ቤት እንደምታስገባት፣ ከቤት አልወጣችን፣ ግን ያው በድራማው ማለት ነው ወደ ቤት ልትመልሳት ነው። ሌላኛው ምክንያት ደግሞ ሰሞኑ ኬት የመጡ ወንድሞቻችን ናቸው እኛ የማናውቃቸው ብላ ሜላትን ስለተናገረች በዛም ምክንያት ነው ወደ አዲስ አበባ ወደ ሸገር የሄደችው ማናት እትዬ ገነት ማለት ነው። እናም ዩቲዩብ ተከፍቶላት ወደ ቡቴ ላጥ ብላ እንደምትሄድ ነው የተነገረን ማለት ነው። እውነቴን ነው። እኔ ከውስጥ መረጃ ይደርሰኛል ማለት ነው። መረጃ ይደርሰኛል እና ግን ምክሩ ግን ትንሽ እንትን ያለ ይመስለኛል። ትዳር እቃቃ ጨዋታ አይደለም፣ ክቡር ነው ከተባለ ነገር ግን ደግሞ በእንደዚህ አይነት ጨዋታ ውስጥ እርሱ አንቺ ገንዬ ለምን ገባሽ? እውነቴን ነው የምልሽ። በመጀመሪያ ጀምረው አብርሃምና ሩታ አንድ ላይ ከሆኑ ጀምሮ አንቺ ነሽ እንደዚህ አይነት ድራማ እየሰራሽ የነበረው ማለት ነው። እናቷ ከለከለቻት፣ አባቷ ከለከላት፣ ወንድሟ ከለከላት እያልሽ ድራማውን ስታጣጥፍ የነበረው ገንዬ አንቺ ነሽ። እኔ እውነት እውነት ማውራትን ስለምወድ ነው። እውነቴን ነው የምላችሁ። ይሄ ማስመሰል ምናምን የሚባል አማርኛ የለም። ትዳር ክቡር ነው ከተባለ ትዳራቸውን ክብር አድርገው አስከብረው እንደ ሌሎቹ ጥንዶች ቪዲዮ እንዲሰሩ ብትፈልጉ እናንተ ከእንደዚህ አይነት ድራማ ኦክሳይድ አትገቡን ነበር ማለት ነው። በተለይ ትልልቅ ሰዎች ማለት ነው። ለማንኛውም ሰላማችሁ አላህ ያብዛልኝ። ወዳችኋለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። Bye.